የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የዛሬ እንግዳችን ነቢዩላህ ኢብራሂም ዓለይሂ ሰላም ናቸው። ኢብራሂም ኡሉል ዐዝም ከተባሉት ከአምስቱ ከበርት ነቢያቶች አንዱ ናቸው። ኑህ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም እና ሐቢባችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። እነዚህ ናቸው ኡሉል ዐዝም የሚባሉት። ኢብራሂም ከጣዖት አምላኪያን ቤተሰቦች ነው የተወለዱት። አንዱ ድንጋይ ጠርቦ ያመልካል፣ ከፊሉ ፀሐይንና ኮከብን ያመልካል፣ ሌላው ደግሞ ንጉሶችን ያመልካል። በዚህ የድንቁርና ዘመን ኢብራሂም ገና በልጅነታቸው ነበር የሰው ጅልነት የሚያስገርማቸው። ከምንም በላይ የሚገርመው የኢብራሂም አባት ነበር ለከተማይቱ ሕዝብ የተለያዩ ጣዖታትን እየሰራ የሚሸጥላቸው። በዚህም የተነሳ የነ ኢብራሂም ቤተሰብ እጅጉን የተከበሩ ነበሩ። በዚህች ድንቁርና በተናወጣት ባቢሎን በምትባል ከተማ ኢብራሂም ከጣዖታት ሁሉ ታቅበው አደጉ። አሁን አሁን ኢብራሂም በጣም ማሰላሰል ጀምሯል። ኢብራሂም ብቻውን ቁጭ ብሎ እንዴት አባቴ ከእንጨትና ከድንጋይ እየጠረበ የሚሸጠውን ግዑዝ ነገር ሰው ያመልከዋል? ሰው ጤና የለውም እንዴ? አይ አይ፣ ነገሩ እንኳን እንዲህ አይሆንም። በእርግጠኝነት ጌታ ማለት ፍጥረታትን ይፈጥራል እንጂ ፍጥረታት እሱን አይፈጥሩትም። እሺ እነዚህ አማልክት ምንም አይጠቅሙም አይጎዱም ካልኩ ታዲያ ፈጣሪ የት አለ? እርሱስ ማን ነው? በማለት ያሰላስላል። ከዕለታት አንድ ቀን ኢብራሂም ዓለይሂ ሰላም እንደተለምዷቸው ብቻቸውን ቁጭ ብለው ስለ ፈጣሪ ማንነትና ምንነት እያሰላሰሉ ሳለ ድንገት ዓይናቸው ጨለማ ውስጥ በሚምዘገዘግ ኮከብ ላይ አረፈ። ኢብራሂምም ድምፃቸውን ከፍ አድርገው ይኸው ጌታዬን አገኘው። አዎ ጌታዬ በሰው እጅ አይፈጠርም፣ እንደ ጣዖታትም ወድቆ አይሰበርም አሉ። ባየውም ነገር በጣም ተደሰተ። ከደስታው ብዛት ለዚያ ኮከብ ሌሊቱን ሙሉ ሲሰግድ አደረ። በዚያ ሌሊት ትክክለኛውን ጌታ እንዳገኘ ለሕዝቡ ሁሉ ተናገረ። ሌሊቱን ሲሰግድ ካነጋ በኋላ ድንገት ጠዋት ላይ ቀና ሲል ያ ጌታ የመሰለው ኮከብ በብርሃን ተሸፍኖ ጠለቀ። አሁን ማታውን ሙሉ ሲሰግድ ያሳለፈው ለትክክለኛ ጌታ እንዳልሆነ ተገነዘበ። ከዚያም እኔ ጠላቂዎችን አልወድም አለ። ኢብራሂም አሁንም ግን ተስፋ አልቆረጠም። ጌታውን ፍለጋ ዳግም አጠናክሮ ቀጥሏል። በሁለተኛውም ቀን ኢብራሂም በማታ ብቻውን ቁጭ ብሎ ስለ ጌታው እያሰላሰለ ሳለ ወደ ላይ ቀና ሲል የሰማዩን ጽልመት በብርሃኑ የገፈፈ ውብ ጨረቃ ተመለከተ። አሁን ትንሽ ከመጀመሪያው ረጋ አለና ትክክለኛ ጌታዬማ ይህ ነው፣ እንዴት ግን እስካሁን አላየሁትም ሲል ከራሱ ጋር አወራ። የዛሬዋን ግን እንደ ትናንቱ እየሰገደ አላደረም። ትንሽ ቆይቶ ተኛ። ጠዋት ላይ ጌታዬን ልየው ብሎ ሲያንጋጥጥ ጨረቃው ተሰውሯል። ኢብራሂምም እጅጉን አዘነ። እዛው ባለበት ሆኖም ጌታዬ ቀጥተኛውን መንገድ እራሱ ካልመራኝ ከተሳሳቾች እሆናለሁ አለ። ተስፋ ቆርጦ በባይተዋርነት ውጭ ላይ ቁጭ ብሎ ሳለ ፀሐይን ተመለከተ። በጣም ግዙፍ ናት። ከጨረቃና ከኮከብ ስትነጻጸር በጣም ጎልታ ታየችው። ኢብራሂምም ጌታዬን አገኘው፣ ይህ ትክክለኛው ጌታዬ ነው፣ በዛ ላይ ከሁሉም ይገዝፋል ብሎ ቀኑን በደስታ አሳለፈ። በመጨረሻም ፀሐይ ወደ ጀንበሯ ስትቃረብ ዘውታሪ አለመሆኗን ተረዳ። ጌታ ሁሌም ያለ መሆኑን ተገነዘበ። እንዲህም አለ፣ ወገኖቼ ሆይ እናንተ ከምታጋሩት ነገር እኔ ነፃ ነኝ። አሁን ኢብራሂም ሁሉ ነገር እየተገለጸለት መጥቷል። ጨረቃም ፀሐይም ኮከብም አንድ አስተናባሪ ጌታ እንዳላቸውና እነሱም ጌታ እንዳልሆኑ ተረዳ። ያ ጌታ ደግሞ በአይን ሊታይ እንደማይችልም ተገንዝቦ በዛ የፍጥረተ ዓለሙ ጌታ በሆነው አላህ አመነበት። አሁን ኢብራሂም ከድንቁርና ወጥቷል። ቀጣይ እቅዱ ህዝቡን ከድንቁርና ለማውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበት ተገንዝቧል። አባቱ ዘንድም ሄደና አባቴ ሆይ ለምንድን ነው እነዚህን የማይጠቅሙ አማልክትን ጌታ አድርገህ የምትገዛው? እስቲ አባቴ ተመልከት፣ እነኚህ አማልክት ምንም አያዩም አይሰሙም፣ እንዴት በእነዚህ ታምናለህ? አባቴ ሆይ ፈጣሪያችን አላህ ነው፣ ልናየው አይቻለንም። እሱም ብቻ ነው ልንገዛ የሚገባን፣ ይህም ብቻ ነው ቀጥተኛው መንገድ በማለት አባቱን ጥሪ ያደረገለት። ያን ጊዜ አባቱ ቁጣው ገነፈለ። ይህ ብላቴና እንዴት ዕድሜ ልኬን ካመለኩት ጣዖት ተው ይለኛል ብሎ በጣም ተናደደ። ኢብራሂምም አባቴ ላንተም ለወገኖችህም ሸይጣን ነው ይህንን መንገድ አስውቦ የሚያሳያችሁ። በምትፈጽሙት ሽርክ ካዘወተራችሁ መመለሻችሁ ወደ እሳት ይሆናል እያለ በመለማመጥ ወደ አላህ ይጠራቸው ጀመር። ከዚያም አባትየው በጣም በመቆጣት ከአሁን በኋላ ግን ሊመታው፣ ሊገድለው፣ በድንጋይም ሊወግረው እንደሚችል አስጠንቅቆ ኢብራሂምን ከቤት አባረረው። ኢብራሂም አባትየውን መምከር ምንም ጥቅም እንደሌለው በተረዳ ጊዜ ሰላም ሁንልኝ፣ ጌታዬንም ላንተ ምህረት እንዲያደርግልህ እለምነዋለሁ፣ እርሱ ለኔ በጣም ርህሩህ ነውና ብሎት ቤቱን ትቶ ተሰናበተው። በቃ አሁን የዳዕዋውን ጥሪ ከቤት ወጣ፣ ለመላው ሕዝብ ያሰራጭም ጀመር። ኢብራሂምም ከአላህ ሌላ ምንም አምላክ እንደሌለና ሌላ አማልክትም ምንም እንደማይጠቅሙ በየሄደበት ማውራት ጀመረ። ይህ የኢብራሂም ጉዳይ ቀስ በቀስ የከተማዋ ወሬ ሆነ። በዘመኑ ሀገሪቷን ይመራ ለነበረውና ከአማልክቱ አንዱ አካል ለሆነውም ነምሩድ ይህ ወሬ ደረሰው። ኢብራሂምንም እንዲያቀርቡለት ወታደሮቹን አዘዘ። ኢብራሂምም ከንጉሱ ፊት ቆመ። በሀገሪቱም ሆነ በመላ ዓለም የሚመለኩ አማልክት ሁላ እንደማይጠቅሙና እንደማይጎዱ በድፍረት አስረዳው። አላህ ሕያው የሚያደርግና የሚገድል ጌታ መሆኑንም አክሎ ነገረው። ንጉሱም እኔ መግደልም ሕያው ማድረግም እችላለሁ አለው። ኢብራሂምም እንዴት አለው። ያን ጊዜ ንጉሱ ሁለት የሞት ፍርድ የተፈረደባቸውን እስረኞች እንዲቀርቡ ካደረገ በኋላ አንዱን በመግደል አንዱን በመተው ይኸው እገድላለሁም ሕያውም አደርጋለሁ ብሎ ተመጻደቀበት። ኢብራሂምም አላህ ፀሐይን ከምስራቅ አስወጥቶ በምዕራብ ያስገባታል፣ እስቲ አንተ ጌታ ከሆንክ ከምዕራብ አስወጣት ሲለው ንጉሱም በሐፍረት አንገት ደፋ። ከዕለታት አንድ ቀን የአገሪቱ ሕዝብ ለዓመታዊ በዓል በጠዋት ወደ መሰብሰቢያ ቦታ መትመም ጀመሩ። ኢብራሂምም በዚህ አጋጣሚ አንድ ምርጥ ሐሳብ መጣላቸውና ለመፈጸምም ወሰኑ። ከዚያም ሕዝቡ ሙሉ ለሙሉ መሰብሰቢያው ቦታ ሲሄድ እሱን ለምን እንደማይሄድ ሲጠይቁት አሞኛል ይል ነበር። በመጨረሻም ሰው ሁሉ ከተማይቷን ለቆ ወደ መሰብሰቢያው ሄደና ኢብራሂም ብቻውን በከተማይቱ ቀረ። አሁን ልበ ሙሉ ኢብራሂም ሐሳቡን ሊያሳካ ጉዞ ወደ ቤተ አምልኮ ጀምሯል።
ልክ ጣዖታቱ ያሉበትን በር ሲከፍተው ቤተ አምልኮው ከተለያዩ እንጨቶችና ድንጋዮች በተሰሩ ጣዖታት ተሞልቷል። ኢብራሂም ምንም አልፈራም፣ ዘልቆ ወደ ውስጥ ገባ። ከዚያም በጣዖታቱ አጠገብ በቁርባን መልኩ የተደረደረውን የምግብ ማዕድ ተመለከተና ጣዖታቶቹን አትበሉም እንዴ እየተሳለቀ አላቸው። አሁንም በመካከላቸው ትንሽ ተዟዟረና ምንድነው መልሱልኛ፣ ማውራትም አትችሉም እንዴ አላቸው። ምንም የሚመልሱት ነገር የለም። በእጁ በያዘው ፋስ እያንዳንዱን የድንጋይና የእንጨት ቅርጻ ቅርጽ ብትንትኑን አውጥቶ አንድ ትልቁን ጣዖት ብቻ ተወና ለሌሎች ጣዖታትን የቆረጠበትን ፋስ በትልቀኛው ላይ አሸክሞ ሰው ከተሰበሰበበት ሳይመጣ ኢብራሂም ቤተ አምልኮውን ትቶ ወጣ። ሕዝቡ ገና ከተማ ከመግባቱ አማልክቱ ጋር ሊሳለም ሲገባ ሁሉም አይናቸውን ማመን እስኪያቅታቸው ድረስ ያዩት ነገር አስደነገጣቸው። ሕዝቡ በአጠቃላይ ክፉኛ ተቆጣ። ይህን ተግባር የተገበረውንም ሰው አይቀጡ ቅጣትንም ለመቅጣት መዛት ጀመሩ። ግን ነገሩን በጥልቀት ሲመረምሩት ከኢብራሂም ሌላ ማንም እንዲህ ሊያደርግ እንደማይችል በመገመት ኢብራሂምን ለፍርድ ለማቅረብ ፍለጋ ተጀመረ። ብዙም ሳይፈልጉት ነበር ኢብራሂምን አግኝተው ለፍርድ ያቆሙት። ዳኛውም ይህን አሳፋሪ ተግባር በአማልክቱ የፈጸምከው አንተ ነህ እንዴ አለው። ኢብራሂም ኧረ እኔ አይደለሁም፣ ይሄ ትልቀኛው ነው፣ እሱን ጠይቁት እንጂ በዛ ላይ ፋስ ተሸክሟል፣ እራሱ ነው የፈጃቸው፣ ከፈለጋችሁ ጠይቁት አላቸው። ሕዝቡ እንዴት መናገርና መስማት የማይችልን ጣዖት ጠይቁት ትላለህ አሉት። ኢብራሂም አያችሁ፣ መናገርና መስማትን የማይችሉ ጣዖታትን ነው እያመለካችሁ ያላችሁት፣ ግን ትንሽ አታስተነትኑምን? ኢብራሂም እችን ሲናገር ሁሉም ጥፋት ላይ መሆኑን ተረድቶ ቀዘቀዘ። ነገር ግን ሸይጣን አስውቦ ገለጸላቸውና ወደ ጥመታቸው በመመለስ ኢብራሂምን ለሰራው ቅጣት ይሆን ዘንድ በእሳት ለማቃጠል ትዕዛዝ አስተላለፈ። አሁን ኢብራሂምን ለማቃጠል ማገዶ ለቀማ ተጀምሯል። እያንዳንዱ ነገድ በርካታ ማገዶችን፣ እንጨቶችን ሰብስቦ መከመርም ጀምሯል። በመጨረሻም ኢብራሂምን ለማቃጠል የተከመረው እንጨት ብዛት ትልቅ ተራራን አከለ። ከተለያዩ አጎራባች ሀገራት የኢብራሂምን አስከፊና ዘግናኝ ቅጣት ለመመልከት ወደ ባቢሎን ከተማ ሰው መጥቷል። እሳቱ መቀጣጠል ሲጀምር የእሳቱ ነበልባል በሰማይ በራሪ አዕዋፋትን እየጠበሰ ይጥላቸው ነበር። እንግዲህ በዚህ ውስጥ አሁን ኢብራሂም ሊገባ ነው። እሳቱ በጣም ከተፋፋመ በኋላ አይደለም ኢብራሂምን ለማስገባት ይቅርና ራቅ ብሎ እንኳን ወደ እሳቱ ድንጋይ ለመወርወር ነበልባሉ ፋታ አይሰጥም ነበር። ይህን ጊዜ ሸይጣን በሰው ተመስሎ መጣና አንድ መፍትሄ ሹክ አላቸው። እሱም መስፈንጥር በመጠቀም ኢብራሂምን ወደ እሳቱ ማስፈንጠር እንዳለባቸው ነገራቸው። ከዚያም ያ የተባለው መስፈንጥር ተዘጋጀና ኢብራሂምን ወደ እሳቱ ለመወርወር ማስፈንጠሪያው ላይ አስቀመጡት። ልክ ኢብራሂም እዛ ላይ ቁጭ ብሎ ሳለ ጅብሪል መጣና የምትፈልገው ነገር ካለ እኔ ልርዳህ፣ ከፈለክም እሳቱን ላጥፋለህ አለው። ኢብራሂምም አይ ዛሬ እርዳታን ከአላህ ብቻ ነው የምፈልገው ብለው መለሱለት። በመስፈንጥሩ ኢብራሂም ወደ እሳት ሲወረወር እዛ የተሰበሰበው ሕዝብ ሁላ እሳት ትገባላችሁ እያለ ይዝትብን የነበረው ሰውዬ ቀድሞ እራሱ ገባ አይደል እያለ ማላገጥ ጀመረ። ነገር ግን በአላህ ልዕልናና በሁሉ ነገር ቻይነቱ እሳትን አንቺ እሳት ሆይ ኢብራሂም ላይ ቀዝቃዛና ሰላም ሁኝለት በማለት ትዕዛዙን አስተላለፈ። ከረዥም ርቀት በማስፈንጠሪያ ወደ እሳቱ የተወረወረው ኢብራሂምም ልክ እሳቱ ውስጥ ሲገባ ከላይ እሳት ሆኖ የታየውን ውስጡ እንደ ጀነት ሆኖ አገኘው።
እሳቱ ተፋፍሟል። ሕዝቡ በደስታ ራሱን አያውቅም። በመጨረሻም ኢብራሂም ሞቷል ብለው ሁሉም ተበታተኑ። እሳቱ ግን ይባስ እየተፋፋመ ነው። የኢብራሂም እናት ቁጭ ብላ የልጇን መጨረሻ በመጠባበቅ ላይ ሳለች ድንገት ከነበልባሉ ውስጥ ልጇን ኢብራሂምን ተመለከተች። ድምጿን ከፍ አድርጋ ኢብራሂም፣ እኔ ወደ አንተ ልምጣ እፈልግሃለሁ፣ ጌታህን ለምንልኝና አንድ ጊዜ ልምጣ አለችው። ኢብራሂምም መንገድ እየጠቆማት ነይ በዚህች በኩል አላት። እሷም እየፈራች ትንሿን መንገድ ይዛ ወደ ልጇ ገሰገሰች። መሃል ከደረሰች በኋላም እሳቱ ሲንቀለቀል ስታይ ኢብራሂም ፈርቻለሁ አለችው። ኢብራሂምም እናቴ እሳቱ እኮ አያቃጥልም፣ ዝም ብለሽ ነይ ሲላት እሳቱ መሃል ደረሰችና የአብራኳን ክፋይ በእቅፏ አስገባችው። በሁለት እጆቿ አቅፋው እየሳመችው ፊቱን ትጠራርግና ዳግም ወደ እቅፏ ታስገባዋለች። ለተወሰኑ ሰዓታት አብራው ካሳለፈች በኋላ ኢብራሂምም ወደ ሕዝቧ እንድትመለስ ያዛትና ለመመለስ ስትሞክር እሳቱን ይበልጥ ተፋፍሞ አገኘችው። ወደ ልጇ ዞራም ልጄ በጌታህ ይሁንብህ፣ ጌታህን ለምንልኝና አሳልፈኝ አለችው። ኢብራሂምም ዱዓ አደረገና እናቱን እንድትሻገር አደረገ። እናትየውም ልክ የእሳቱን መውጫ ጫፍ ላይ ስትደርስ ልጄ ሰላም ሁን ብላው ወጣች። በነጋታው የከተማይቱ ነዋሪ እሳቱ ጋር መጥተው ሲያጣሩ እሳቱ እንደነበር ነው፣ ምንም አልቀነሰም። በዚህ ሁኔታ ኢብራሂም ለ40 ቀናት እሳት ውስጥ አሳለፈ። በመጨረሻም እሳቱ ሲጠፋ ህዝቡ ግር ብሎ መጣ። በዚህ አጋጣሚ ነበር ኢብራሂም ከመጀመሪያ ውበቱ 70 እጥፍ ጨምሮ ከእሳቱ ሲወጣ የተሰበሰበው ሰው ሁሉ ሸይጣን መስሎት ኡ ያለው። ኢብራሂም ሲከተላቸው እነሱ ሲሸሹ ሩቅ ከተጓዙ በኋላ አላህ እሱን አድኖት እነሱን አጠፋቸው። የኢብራሂም በእሳት 40 ቀን ቆይቶ በሰላም የመውጣቱ ነገር በተለያዩ ሀገራት ለዓመታት የሰው ልጆች መነጋገሪያ ሆኖ ከረመ። ኢብራሂም ምንም እንኳን የዳዋ ጥሪያቸውን አጠናክረው ቢቀጥሉም ሳራና ሉጥ ከተባሉ ሁለት ሰዎች በላይ ተከታይ ሊያፈሩ አልቻሉም ነበር። ኢብራሂምም ሚስቱ ሳራንና ሉጥን ይዞ ወደ ሌላ ሀገር ለመሰደድ ወሰነ። ከባቢሎን ምድር ብዙ ተጉዘው ፍልስጤም ደረሱ። በዚያ ዘመን ፍልስጤምን የሚያስተዳድረው የግብጽ ንጉሥ ነበርና ሳራ የምትባል በጣም ቆንጅዬ ሴት በግዛቱ ውስጥ እንደምትገኝ በወሬ ደርሶት ወታደሮቹ እሷንም አብሯት ያለውንም ሰው እንዲቀርቡለት አዘዘ። ሁለቱም በወታደሮች ተከበው ወደ ቤተ መንግስት በመሄድ ላይ ሳሉ አንድ ነገር ተመካከሩ። ኢብራሂም ባሏ ነኝ ብሎ ከተናገረ ስለሚገድሉት ወንድሟ ነኝ ሊል ወሰኑ። ሌላው የአላህ ሥራ ነው ብለው ኢብራሂምን ወደ እንግዳ ማረፊያ አስገብተው ሳራን ለንጉሱ አሳልፈው ሰጡ። ኢብራሂምም ምንዋ ነህ ተብሎ ሲጠየቅ ወንድሟ ብሎ በመመለሱ ከሞት ተርፏል። አሁን የሳራ እንግልት ከወደ ውስጥ በኩል ጀምሯል። ንጉሱ ሊተናኮላት ሲሞክርም ጌታዬ፣ እኔ ባንተ ያመንኩ ስሆን ከመጥፎ ነገር ሁሉ ባንተ እጠበቃለሁ፣ ይህንንም ንጉስ እኔ ላይ ስልጣን አትስጠው እያለች አላህን ተማጸነችው። ንጉሱም እጁን ወደ ሳራ ሲዘረጋው እዛው በዘረጋበት እጁ ደርቆ ቀረ። ግን ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር ሳራም ይህ ንጉስ ከሞተ ወታደሮቹ እሷንም እንዳይገድሏት ሰግታ አላህን ለመነችው። አላህም የንጉሱን እጅ ሲለቅለት ንጉሱ ከመጀመሪያው ጸያፍ ተግባር አልተማረም ነበር። ዳግም እጁን ወደ ሳራ ላከ። ሳራም እንደ መጀመሪያው ጌታዋን ተማጸነች። የንጉሱ እጅም በቦታው ደረቀ። ያን ጊዜ ንጉሱ በከፍተኛ ሁኔታ መጮህ ሲጀምር አሁንም ሳራም ይህ ንጉሥ ከሞተ ወታደሮቹ እሷን እንዳይገድሏት ሰግታ።